እንደኔ የሥላሴ አማኞች ልዩነታቸውን ትተው አንድ በሚያደርጋቸው ዋና የወንጌል ጥሪያቸው ላይ ቢስማሙ እና ቢሰብኩ አትመኙም? ምክንያቱም እያወራሁ ያለሁት የኔ ሃይማኖት የምለውን ነገር ለመግለጽ ሳይሆን በአንጾኪያ ሰዎች ስም የወጡላት ያቺ ሌጣ ክርስትና የምለውን ለመግለጽ ስለሆነ ነው። ይህ ደግሞ ከእኔ መወለድ ብዙ ዘመናት አስቀድሞ ወደድኩም ጠላው የነበረ ነው። አንዳንድ ሰዎች ስለ ኢየሱስ ክርስቶስ ሳወራ ካልሆነ በቀር ቅድስት ድንግል ማርያምን ባለመጥቀሴ ተገቢ ያልሆኑ መደምደሚያዎችን ይፈጥራሉ። ነገር ግን ይህን የማደርግበት ምክንያት ግልጽ ነው። በዚህ ጉዳይ ላይ ይበልጥ ለማለት ብሞክር በከፍተኛ ደረጃ አከራካሪ ወደሆኑ ጉዳዮች ገባው ማለት ይሆናል። የዚህን ነጥብ ያህል ጥንቃቄ የሚያሻው ክርስቲያኖችን የሚያከራክር ጉዳይ ደግሞ የለም። አጥባቂ ካቶሊክ እና የኦርቶዶክስ ቤተ ክርስቲያን አማኞች በዚህ ጉዳይ ላይ ያላቸው አቋም በተለምዶ ሰው ለእምነቱ ከሚሰማው ተቆርቋሪነት በዘለለ ጥልቅ የሆነ ለሚወዳት እናቱ ጠባቂ ሆኖ መቆምን የመሰለ ነው። በዚህ ጉዳይ ላይ የሐሳብ ልዩነት ኖረህ ማለት ለእነርሱ ከመናፍቅ ያልተናነስከ ሰው መሆንህ ነው። በተቃራኒው ደግሞ አጥባቂ የፕሮቴስታንት አማኞች ፍጡርን ከፈጣሪ ጋር የሚያቀራርቡትን እንደ ጣዖት አምላኪ ነው የሚያይዙት። በሁሉም ቤተ እምነት ግን ኢየሱስ የሚባል የሞተልን አለ። ይህንን ሁሉ የምለው እንዴት ያለ ሐሳብ ላነሳ እንደሞከርኩ ግልጽ ለማድረግ ነው። እኔ የማምንባቸውን ነጥቦች አሉ። ይህ ሐሳብ ግን አንድ ሊያደርጋችሁ ባይችል አንድ መሆናችንን መጽሐፉ ያረጋግጥልናል። በራእይ መጽሐፍ የተጻፈው መልእክት ለቤተ ክርስቲያን እንጂ ለቤተ እምነቶች አይደለም።